ክብር ለጌታ የሰጣችሁ፣ ክብር ለጌታ የሰጣችሁ በጣም በኃይል አጨብጭቡ። በደንብ አድርጋችሁ አጨብጭቡ። እልልታ ያላችሁ፣ እልልታ ካላችሁ ለጌታ ስጡ። አጨብጭቡ ለኢየሱስ። ሃሌሉያ። ወሰደና እስራኤል ደከመች። የእግዚአብሔር ታቦት ሲወሰድ እስራኤል ስትደክም አመጡትና ዝቅ አድርጎ ታቦት አስቀመጡ ኢየሱስን። እዚህ ጋር ግን ታቦቱን አስገቡ። የተዘጋ በር ውስጥ አስገቡት። በራቸውን ዘግቶ አቃተው ሰዎች በጣም ወንጫ ይሱ አይደለም። ነገር ግን በሆነ ጊዜ የእግዚአብሔር ታቦት እንዴት እንመልስ አሉ። ይሄን ከማለታቸው በፊት ታቦቱ በተደጋጋሚ ተሰባብሮ ሲያልቅ ምክንያቱ ምንድን ነው? ህዝቡ አለ። ማነው የሚለው? የሆነ ጠንቋይ ነው የተናገረው። አሁን ያንን የእግዚአብሔር ታቦት እንዴት አድርገን እንመልሳለን አሉ። እጅ መንሻ ይዛችሁ ወደ እስራኤል ከተማ ሳይሆን ወደ አዛጦን ሂዱ፣ ሽማግሌ ላኩ፣ ታቦታቸውን እንመልስ ሲል አሳጥረን ልጨርስ። ታቦታቸው ለማስመለስ የሆነ ነገር አደረጉ። የእግዚአብሔር ታቦት ወደ እስራኤል ከተማ ገባ። የአዞጣን ሕዝብ ታምራት ነው የተፈጠረው አሉ። ይሄ ምንድን ነው ያደረጉት? በእልልታና በጭብጨባ ታቦቱን ይዞ ሲመለሱ ሰሙትና ዛሬ በእስራኤል ከተማ ላይ ያልተለመደ ነገር
ታምራት ይሆናል። አብረህ አለህ፣ ወንድሞች ይፈታሉ፣ እህቶች ይፈታሉ። አብረህ ትጮኻለህ። ሃሌሉያ! እስኪ ከእኔ ጋር አሜን፣ አሜን በሉ፣ አሜን በሉ፣ አሜን በሉ። አሁን ደስ ሃሌሉያ! ሲበረከ ታምራት ሆነልኝ በሉ። በሕይወቴ አዲስ ነገር ሆነ በሉ። ምዕራፌ ተቀየረ በሉ። ነገሮቼ ተለቀቁ በሉ። አዲስ ነገር በሕይወቴ ላይ ይሆናል በሉ። ኃይሌ ይታደሳል በሉ። ዓይኖቼ ይከፈታሉ፣ ጆሮቼ ይከፈታሉ። መንፈሳዊ ሕይወቴ ይቀየራል። ዛሬ ምሽት ምዕራፌ ይቀየራል። ወደ አዲስ ክብር ውስጥ የሚገባ ሰው አይቻለሁ። መንፈሳዊ ሕይወቱ የሚቀየርለት ሰው አይቻለሁ። በረከቱ የሚለቀቅለት ሰው አይቻለሁ። ጠላቶቹ የሚመታለት ሰው አይቻለሁ። እግዚአብሔር የሚበቀልለትን ሰው አይቻለሁ። የአንድን ሰው ኮረታ እግዚአብሔር ሲቀይር አይቻለሁ። የአንድን ሰው መንገድ ከጓደኛ መካከል ለይቶ ሲባርክ አይቻለሁ። ከአገልጋዮች መካከል፣ ከወንድሞች መካከል ቅባት ሲያርፍብህ አይቻለሁ። ኃይል ሲያርፍብህ አይቻለሁ። ኃይል ሲያርፍብህ አይቻለሁ። መንፈስ ቅዱስ በእግዚአብሔር ሰው በኩል ሲናገር ትክክል ነው። የብዙዎች መንፈሳዊ ዓይን ሲከፈት አይቻለሁ። መንፈሳዊ ዓይኖች ሲከፈቱ አይቻለሁ። አንዳንዶች በጠንቋዮች ላይ ሲቀቡ አይቻለሁ። አንዳንዶች በረከት ላይ ሲቀቡ አይቻለሁ። ሲነሱ አይቻለሁ። ኦ ሃሌሉያ፣ ሃሌሉያ! እኔ ነኝ የሚል አሜን። ትንቢት መንፈስ የምነሳው እኔ ነኝ። በኃይል የምነሳው እኔ ነኝ። አጋንንቶች ላይ የምቀባው እኔ ነኝ። ሃሌሉያ! ኢየሱስ ጌታ። እግዚአብሔር አምላክ ሆይ፣ ቃልህን በኃይል ተናገር። አባቶች ስምህ ይባረክ። ቃልህን በኃይልና በስልጣን ተናገር፣ ያለመከልከል ተናገር። እኛ ያንተ በጉስን ቅዱሳን ሁሉ በኃይል እንድትቆጣጠር ጸልያለሁ። ያለመከልከል በዚህ ጉባኤ እንድሰራ ጸልያለሁ። ነፃ መውጣት ያለበት ነፃ ይውጣ። መፈወስ ያለበት ይፈወስ። መባረክ ያለበት ይባረክ። ድንቅና ታምራቶች መሆን እንዲጀምሩ ጸልይ። ቃልና የመንፈስ ተቃዋሚ የሆኑ ኃይሎች ሁሉ ሽባ ይሁኑ። የኔና እዚህ ያሉ ቅዱሳን ተቃዋሚ የሆኑ ኃይሎች ሁሉ ሽባ ይሁኑ። በኢየሱስ ሃሌሉያ። እግዚአብሔር ቃል እስከ ስንት ሰዓት ነው? እስከ ምሽት። ሃሌሉያ። አንድ ሰው ከተባለ እስከ 7። ሃሌሉያ። እሺ፣ ዝግጁ ናችሁ አይደለ? እግዚአብሔር ቃል አወጣችሁ። ኢየሱስ ጌታ ነው። ዘጸአት ምዕራፍ 14 ከቁጥር 10፣ ዘጸአት ምዕራፍ 14 ከቁጥር 10 እናወጣለን። ዘጸአት ምዕራፍ 14 ከቁጥር 10 ያለው፣ ዘጸአት ምዕራፍ 14 ከቁጥር 10። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እሺ፣ የእግዚአብሔር ቃል በጌታ በኢየሱስ ስም ኃይል አነባለሁ። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ ታወጣን ዘንድ ይህ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን? አሉት። ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣኸንን? ከግብፅ ታወጣን ዘንድ ይህ ያደረክብን ምንድን ነው? በምድረ በዳ ከምንሞት። ሃሌሉያ ሃሌሉያ። መገዛት በሚል በደም ተገዝቻለሁ በሉ። መጽሐፍ ሲናገር ሃሌሉያ፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 6 ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል። ክብር ለኢየሱስ ይሁን። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። በዋጋ ምን ብላችኋል? ተገዝታችኋልና ለራሳችሁ አይደላችሁም ይላል። ከዛ ስለዚህ ይልና በዚህ ስጋችሁ ይላል እግዚአብሔር ምን አድርጉ? አክብሩ። ሃሌሉያ። በዋጋ ምን ብላችኋል? ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ ይላል በዚህ ስጋችሁ እግዚአብሔር ምን አድርጉ? አክብሩ። ክብር ቃል በዘጸአት ምዕራፍ 14 ላይ ካያችሁ ወይም ደግሞ የዘጸአት መጽሐፍ ሁሉ ካያችሁ ሃሌሉያ፣ ዮሴፍ ግብፅ ከመጣበት ጀምሮ የእስራኤል ሕዝብ ሃሌሉያ ግብፅ ላይ ኖሯል እና እዛ እያሉ የተፈጠረው ምንድን ነው? ከተያዛችሁበት መንደር ትወጣላችሁ። የሆነ እንዳትባረኩ እናንተን የያዘ ሰንሰለት ሁሉ ይበጠሳል። እግዚአብሔር ነፃ ያወጣችኋል። ሃሌሉያ። ዘጸአት ማለት መውጣት ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሙሴ በአማቹ ቤት እያለ የአማቹን በጎች ይጠብቅ ነበርና ያን እየጠበቀ እያለ ተራራ ላይ የሆነ እሳት አየ። ያንን ራእይ ምንድን ነው በማለት ለማየት ሄደ። በዛ መካከል አጠር አድርጌ ነው የምነግራችሁና ከእግዚአብሔር ጋር ተገናኘ። እግዚአብሔር ከእሱ ጋር ተነጋገሩ። ሁለቱ አንድ ላይ ሲያወሩ እንደዚህ ያለ እግዚአብሔር ሃሌሉያ፣ ሙሴ አለ አቤት ሲል እስራኤላውያን የእስራኤላውያንን ጩኸት ሰማሁ አለ። በግብፅ ያለውን ያንን የእነሱን ስቃይ አየሁ አለ። ለምንድን ነው የምትነግረኝ ብሎ ሲል እምልከው አንተን ነው አለ። ሃሌሉያ። አሁን ብዙዎቻችን ቤተሰቦቻችን እንዲለወጡ እንፈልጋለን። ጓደኞቻችን እንዲለወጡ እንፈልጋለን። እህት ወንድሞቻችን ነፃ እንዲወጡ እንፈልጋለን። ግን የሆነ የእግዚአብሔርን መገኘት እንፈልጋለን። እግዚአብሔር ደግሞ የሚሄደውን አይደለሁም አንተን እልካለሁ። አሁን ይሄ ምሽት የምንነድበት ምሽት ነው። ክብር ለኢየሱስ ይሁን እና እግዚአብሔር አምላክ በግብፅ ምድር ያለውን የሕዝቤን ጩኸት ሰማሁ፣ ከአስገባሪዎቻቸው የተነሳ ስቃያቸውንም አየሁ አለ። ሙሴ ምን ላድርግ ሲል የምልከው አንተን ነው አለ። ሃሌሉያ። ትሄዳለህ፣ ሕዝቤን ይዘህ ትወጣለህ አለ። ሃሌሉያ። ትሄዳለህ፣ ቤተሰብን ይዘህ ትወጣለህ። ትሄጃለሽ፣ ዘርሽን ይዘሽ ትወጫለሽ። ሃሌሉያ። ክብር ለኢየሱስ ይሁን። እና እንደዚህ በማለት ከሙሴ ጋር እግዚአብሔር ተነጋገረና ሙሴ ተስማማ። እምቢ ባለ ቁጥር በረከቱን እየመታ ጤናውን እየመታ እግዚአብሔር ብዙ ነገሩን በሙሴ አልፎ እየመታ እየመታ እየመታ። በጣም የገረመኝን ነገር ልንገራችሁ። እግዚአብሔር ከተናገረው አንዱን ነገር ልንገራችሁ። ሙሴ አለ፣ አሮን አለ በእነሱ ላይ የሚሄደው በነቢይነት መንፈስ ነው አለ። አንተ ግን በእነሱ ላይ የምትሄደው በእኔ መንፈስ ነው አለ። እግዚአብሔር በአጭር ቃል ለሙሴ እንደዚህ አለው፣ አሮን እነሱ ጋር ሲገባ ነቢይ አሮን ሆኖ ነው የሚገባው። አንተ ግን እነሱ ጋር ስትገባ እግዚአብሔርን ሆነህ ነው የምትገባው አለ። አምላክ ሲሆን ያለው ዛሬ አንድ ሰው በእባብ መንፈስ ላይ አምላክ ሲሆን ያለው ሰፈሩ ላይ ባለ የቡዳ መንፈስ ላይ አምላክ ሆነ ስትገለጣ ያለው አንተ የምትነቅለው ይነቀላል፣ አንተ የምትተክለው ይተከላል። በጨለማ ዓለም ላይ በአምላክ dimension የሚገለጥ ሰው አለ። አምላክ ሆኖ የሚገባ ሰው አለ። በጣም ምንም መናገር ባልችል ችግር የለውም። አንተ በአምላክ dimension እንደምትሄደው የሚናገር አሮን ነቢይ አሮን አጠገብ አለ። አንተ ደግሞ እግዚአብሔር ሆነ ትገባለህ። ነቢይ ሙሴ እኛ እንደምናውቀው ነቢዩ ታላቁ ነቢይ ሙሴ ምናምን እንደዛ እንዳይመስልህ። ሙሴ ወደ ግብፅ ሲገባ እግዚአብሔር ሆኖ ነው የገባው። እግዚአብሔር ሆኖ ነው የገባው። አምላክ አድርጌያለሁ በእነሱ ላይ አለ። ይሄ ማለት ክብር ለኢየሱስ የምን መንፈስ ነው? ሃሌሉያ። ቆይ የነቢይነት መንፈስ ነው አይደለ? Anointing ነው። ለምሳሌ እሷ የለበሰችውን ማሚ የለበሰችውን ልብስ ይሁ አሁን የምታዩት ይሄ